21 ቁጥር 1ን አንድ ሰው ያነባል።
ከዚህ በኋላ ኢየሱስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው።
ኢየሱስ ዛሬ ሌሊት ለአንድ ሰው ይገለጣል። ቀኝ እጃችሁን ይገለጥልኝ፣ ልቤን የደነደና መንፈስ ዛሬ ይመታ የሚል ሰው ጮሆ አሜን ይላል። በናዝሬቱ በኢየሱስ ስም ለአንድ ሰው ዛሬ በልቡ ላይ እምቢ ያለ ኢየሱስ ይገለጥ። እንዳይገለጥ የሚከለክል አውሬ ዛሬ የተመታ ይሆን። ዓይናቸው ዛሬ የበራ ይሆን። ሰማይ ከፍተህ ተናገር በኢየሱስ ስም አሜን። ለዚህ ጌታ እልልታ ጭብጨባ። እስኪ ቀኛችሁን እንደዛ ወዘውዞ ኢየሱስ በሉኝ። ደግሞ እንደገና ይገለጣል በለኝ እባክህ። ኢየሱስ እንደገና በምን በረከት ይገለጥልኝ፣ በጤንነት ይገለጥልኝ፣ በክብር ይገለጥልኝ፣ በመውጣት ይገለጥልኝ። ወዳጄ ኢየሱስ ካልተገለጠ እዚህ መምጣት ድካም ነው። ፍሬ እኮ እሱ ሲገለጥ ነው። ዛሬ አንድ ሰው እንዲህ ይበል ብሎኛል። ኢየሱስ ለአንድ ሰው ራሱን ይገልጠዋል። አሻሻሻሻሻ ጎን ያለው ሰው በኢየሱስ ስም በላ። ሰው አይገለጥ ይበላ ይበል። ኢየሱስ ይገለጥ ይበል። ዘመን አይገለጥልኝ፣ ዘር አይገለጥልኝ፣ የምድር ጥልቅ መንፈስ አይገለጥ። ወዳጄ በኢየሱስ ስም ዛሬ ኢየሱስ ይገለጥልኝ። ራማታኪያኖስ ፕሬንዳላ ዊናታኪያኖስ ማልቫንቶሪያ የገደለህ ዛሬ ይገደላል። ወገብ ያዝ እባክህ። ነገር ሰፈር አይቀርም በለው። አይቀርም ያለ ሰው ዘሎ አሜን ይላል። ኢና ማቲያ ከፋሽ ቶቶቶቶቶ አጋጣሚ ይሄን ውሃ ቦምባ እኔ ካልከፈተ አይከፈትም። እኔ ሚለን ትንቢት ቢናገር ኢየሱስ እንደገና እኮ ሁለተኛ ዳግም ተገለጠ። ለአንድ ሰው የናዝሬቱ ኢየሱስ ዛሬ ሌሊት ይገለጣል። ኢየሱስ ካልተገለጠ ድካም ነው። አሜሪካ ቢሊየነር ብር ቢኖርህ ኢየሱስ የሌላ ህይወት ሞት ነው። ጎን ያለው ሰው ገፋ አድርግና ኢየሱስ የሌላ ህይወት በለው።
ኢየሱስ የሌለ ሕይወት
ምንም ቢኖርህ በላ ከንቱ ነው በል። ቤት ቢኖርህ፣ መኪና ቢኖርህ፣ የሆነ የተደራረበ ነገር ቢኖርህ ኢየሱስ ከሌላ ድካም ነው የሚል ሰው ዘሎ አሜን። ዛሬ ብዙዎቻችን እኮ አቀላቅሎ ይዟል። ዛሬ ከላይ ላይ ይደፋዋል። ቆሻሻ ውሃ ሰዎች እንደሚደፋ በቱቦ ላይ ዛሬ አንተን አቀላቅሎ የያዘውን ይደፋዋል። ቤት ላይ የተቀላቀለ ያለ፣ አገልግሎት ላይ የተቀላቀለ ያለ፣ የተቀላቀለ ህይወት ዛሬ ደፋዋ። የሆነ ሰው ደፍቶ ይሄዳል ዛሬ። በቃ የሆነ መላእክቶች ጋር መገናኛ connect this time is connect። የሆነ ሰው ዛሬ ሌሊት ይገናኛል። ለአራት ሰው የሚያስፈራራ ቅባት እላዩ ላይ ይመጣል። ኢየሱስ ከሌላ ህይወት ሁሉ ባዶ ነው። እኔ የሚገርመው ሁልጊዜ ይህን መጽሐፍ ደጋግሜ አነባለሁ። ቀጥሎ ወረድ ብሎ እንዲህ ይላል። ከጨረስኩ በኋላ እናብዳለን። አብረን ነው ደግሞ ዛሬ የምናየው።
እንዲህም ተገለጠ። ስምዖን ጴጥሮስ ዲዲሞስም የሚባሉ
ለሐዋርያት ነው የተገለጠው።
የገሊላ
ጆሮ ያዘ። ይኸው ደፍኖ የያዘው ዛሬ ከጆሮ ላይ አነሳ።
አሜን።
ሚሊዮን መገለጥ ይዘህ እኮ እዛ ጋር እያቆየ መንፈስ አለ። ዛሬ እሱን ይረግጣለሁ፣ አንተን ግን አሻግራለሁ። ህይወት የሌላ መገለጥ ከዚህ ቀን ጀምሮ መጥረጊያ ጠርጌ አወጣ። እንደ ፊልጶስ የሚያስከብድ ቅባት እላይ ላይ ዛሬ ሌሊት ዛሬ እኮ እግዚአብሔር የሚገለጠው እኮ ለአንተ ነው፣ ለእኔ ነው የሚል ሰው ጮሆ ለምን አሜን አይል? አሸረባንያ ለሐዋርያት ተገለጠ። እሺ፣ ከተገለጠ በኋላ ምን እንዳደረገ እናያለን። እናንተ እኔ እኔ አንቺ ቀኝ ብድግ አድርገኝ።
አሜን።
ቱልቱል የሚያደርግ መንፈስ ዛሬ ሕፃን እየመሰለ ያስቸግረኝ ወጋዋል አይቀርም። ዘንድሮ የሆነ ነገር አለ። እውነተኞችና ሐሰተኞች ይለያል። መጽሐፉን እኮ እየረያለሁ። ከዚህ በኋላ ወይ በልዩነት ቅባት ትቆማለህ ወይ ሰፈር ትቀራለህ። ግን ያለው ይሄ አንዳንድ እኮ መገለጡን ገሏል እኮ፣ ሊሳን አይናገርም። ጨዋ ሆኖ እዚህ ቁጭ፣ ጨዋ ለመሆን ከቤት ለምን መጣ እዚህ? ይበደው በቃ ዝም ብለህ። ይበደው በቃ። ሰካራም ምንድን ነው የጠጡ ሲባል ጠዋቱ 3 ሰዓት ነው። እነሱ ሰዓት ይመዝናል፣ እነ ሐዋርያት ደግሞ ሰክረዋል። ለካ እላያቸው ላይ የሆነ ቅባት ገብቷል። አንተ ቤት በረከት ይጠራል። ነገር አምና ቦታ እየተራመድ ከሆነ የሆነ ጭንቀት አንዳንድ ጊዜ ሰይጣን ይወረውርና ለመያዝ ይሞክራል። ግን እንዲህ ይላል፣ ሁልጊዜ ሁልጊዜ ሌሊት ቀስቱን በወረወረ ሰው እኔ ግን በነፃ ቆማለሁ። እያየው ነው። ቅድም እንዲህ ብያለሁ ጠዋት፣ ነቢይ ማለት የእግዚአብሔር አፍ ነው፣ ሌላ ነገር የለውም። እግዚአብሔር የሰጠውን ቱቦ ሆኖ ማስተላለፍ ነው። ካላከበርክ ደግሞ የእግዚአብሔርን ቃልም ራሱ እኮ አላከበርክ፣ ገና የሚቀራኝ ነገር። ከዛ ለዛ የተነሳ ነው እኮ እኛ እየጋጠን ያለን። ናይጄሪያን ሁሉም ባለመኪና የሆኑበት ምክንያት እግዚአብሔር ከነሱ ጋር ይሰራ ነበር። ባለመኪኖች ናቸው። በቃ እግዚአብሔር ቀብቷቸዋል። ከዛ በኋላስ የሚናገሩትን ሁሉ እግዚአብሔር ያጠናል። ለምን ስትለው ልባቸው ቅርብ ነው። እኛ ድሮ ዘመን አንድ ነገር አድርገናል። የንጉስ ልጅ ነን እኛ። ራሳችን በራሳችን አክብረን ስለነበረ እነሱ ደግሞ ለእነንትና ስለገዙ ሁልጊዜ የእግዚአብሔርን ሰዎችንም እንደ ጣዖት ነው የሚያመልኩ። ግን እኛ ሀገር ላይ እኔ የበላይ ነው ብለን ቁጭ ብለናል። ለራሳችን አንግስ። ለዚህ እኮ ነው እግዚአብሔርም ምንጩንም የማያፈልቀን። ከእኔነትና ከዘረኝነት ወጥተን አናውቅም። ለዚህ ነው ወደፊት በረከታችን አይሄድም። እዚህ ሰፈር ናይጄሪያ ብትሄድ ይሄ ሁሉ መኪና ይያዝ። ቀኝ ብድግ አድርገው ዛሬ አንድ ቁልፍ ሰጠ። የተዘጋኝ በር ዛሬ ከፍቻ።
አሜን።
ስማኝ በደንብ አድርገህ፣ እንዲህ አድርገው፣ እንዲህ አድርገው፣ እንዲህ የተዘጋ ቁልፍ በለው ዛሬ በለኛ ተከፈተ በልባ።
ቆይ አሁን አላሳበድም። ትንሽ ደቂቃ ቆይ፣ ታያለህ። ዛሬ የሚሆን ነገር አለ።
ቁጥር 3።
ቁጥር 3።
ስምዖን ጴጥሮስም ዓሣ ላጠምድ እሄዳለሁ አላቸው።
የእሱ ለሐዋርያት የታያላቸው የቀኑ ምግብ ነው። ለኢየሱስ የታየው ደግሞ ምግቡን ማጥፋት ነው። አስቦ ተቃራኒ። ጴጥሮስ ነቢይ ነው ወይም ሐዋርያ ነው። ግን ፍላጎቱ ምንድን ነው? ምግብ ነው። ምግብ ምግብ ይላል። ጠዋት አሳ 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 ብሎ ነው የሚሸጠው ሰውየው ራሱ። እግዚአብሔር ለካ ከአሳ ሊቀይረው ዛሬ በኢየሱስም ከአሳ ሰፈር ቀይረው ትቀጥላለህ። የጴጥሮስ ጉዳይ አሳ ነው። አሳ አሳ ብሎ ይሸታል። ምድር ምድር ነው ስራው። ጠዋት ያነበብኩት ይሄ ነው። መቼም መልሼ አልነግርህም እና አሳ አሳ ይላል። ጴጥሮስ እንዲህ ያለው አሳ አሳ ብሎ ነው የሚሸተው፣ ግን ሐዋርያ ነው። እግዚአብሔር ያየው ሌላ፣ ጴጥሮስ የሚያየው ሌላ። ጎን ያለው አንተ እግዚአብሔር ያየውን ኑር በለው።
አንተ እግዚአብሔር ያየውን ኑር።
ጨረስኩ። ለአዱና እየሰማሽ ለራስሽ የሚመጣ ቁልፍ አለ። ኤሚ ማለት ማ ማለት ነው።
Okay፣ በቃ ለአዱና ለአንቺ ከዚህ በኋላ የክብር ጊዜ ነው። ጨብጭቡላቸው። አንቺ አሁን ምንም የለም አትበል። አፍሽ ቃል እንደ ወንዝ የሚፈስ በረከት ቤትሽ ይመጣል። ይሁንለት የሚል ሰው ቆማ የሚጠብቀው ይሄን በረከት ትውሰድ የሚል ሰው አሁን ሁልጊዜ አይደለም አንቺን እዚህ የሚያየው፣ እዛ ጋር ሲሄድ የእናንተ መንገድ ሁለት የሚካፈል መንገድ አለ። በዚህ በኩል ነው የእናንተ ቤት ያለው። እግዚአብሔር እንዲህ አለኝ፣ ይሄ ዓመት ዘንዶውን ወግቼ አንቺን ሊያስመልጥ ጊዜ አምጥቼ። ጴጥሮስ አሳሳ ብሎ የሚሸት ሰው ነው። ሊቀየር ጊዜ መጥቷል። ማንም ሊዘጋ የማይችል ቁልፍ ሊከፈትላት ነው።